ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 44ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። لأن يحتطب ከእናንተ ውስጥ أحدكم አንዳችሁ እንጨት ለቀማ ሂዶ ቢለቅምና حزمة አንድ ሸክም على ظهره ጀርባው ላይ ተሸክሞ አምጥቶ ገበያ አቅርቦ ሽጦ በዛ ነገር ቢተዳደር خير له ለሱ ይሻልለታል፣ ይበልጥለታል። من ከأن يسأل ከመጠየቅ أحدا አንድን ሰው ጠይቆ فيعطيه ከሚሰጠው أو ወይም يمنعه ከሚከለክለው እንጨት ለቅሞ በጀርባው ተሸክሞ ገበያ አቅርቦ ሽጦ በዛ ቢተዳደር የተሻለ ይሆንለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ትምህርት ምንድነው? ስራ በእስላም ክቡር መሆኑን ያሳያል። ስራ ሆኖ የሚናቅ ነገር የለም። ስራ እስከሆነ ድረስ፣ ከስብ እስከሆነ ድረስ፣ ሐላል እስከሆነ ድረስ ስራ መናቅ የለበትም። የጉልበትም ስራ ይሁን፣ የሙያም ስራ ይሁን፣ የአእምሮም ስራ ይሁን፣ ማንኛውም ስራ ላይ መሰማራት አለብን። ስራ መናቅ የለብንም። እንደምታውቁት ወንድሞች እህቶች፣ አገራችን ለም አገር ነች። አገራችን ኢትዮጵያ ብዙ ገና ያልተበላች ጥሬ አገር ነች። ግን አገር ላይ ደክሞ ለፍቶ በጉልበት ሰርቶ ራስን ከማሳደግ ይልቅ ብዙ እህቶች ወንድሞች ከሀገር በመውጣት ስራን ለመስራትን ይመርጣሉ። ከሀገር ወጥተው የሚሰሩትን ስራ አገር ውስጥ ቢሰሩት ምንኛ ባደግን ነበረ። አገር ውስጥ እያሉ የሚንቁት ስራ፣ መጥፎ ብሎ የሚሉት ስራ፣ በታችነትን ያሳያል ብሎ የሚሉትን ስራ ነው ከሀገር ወጥተው የሚሰሩት አብዛኛዎች ማለት ይቻላል፣ ሁሉ ባይባልም። አገር ላይ የተናቀ ነገር ውጭ ተወጥቶ ግን እየተሰራ ነው። ጥሩ ነው። ውጭም ወጥቶ አለመናቁ መስራቱ ቆንጆ ነው። አንድ ስራ በራሱ ሐራም ነው እስካልተባለ ድረስ፣ ወንጀል ነው እስካልተባለ ድረስ ያን ስራ መናቅ የለብንም የሚለውን መልእክት ያስተላልፋል። ሁለተኛ፣ አንድ ሰው የገቢ ምንጭ የሚገኝባቸው መንገዶች ብዙ ናቸው። ገቢ በጥቅሉ ብር የሚገኝበት አንዳንዱ በልመና ብር ያገኛል። ሌላው ደግሞ በማጭበርበር፣ በማታለል፣ በመስረቅ ብር ያገኛል። በሙስና ብር ያገኛል። ሌላው ደግሞ ሰርቶ ለፍቶ ጥሮ ግሮ ብር ያገኛል። በእስላም ሐላል የተባለውና የተወደሰው የገቢ ምንጭ ሰርቶ ማግኘት ነው። ሰርቶ ጥሮ ግሮ ለፍቶ ማግኘት ነው። ነቢዩላህ ዳውድ ዓለይሂ ሰላም ከስባቸው ስራቸው በጣም ጥሩ ነው ተብሎ ተወድሶላቸዋል። ያም የላባቸው ይበሉ ነበር ነው የተባለው። በጉልበታቸው ሰርተው ይተዳደሩ ነበር ነው። ሌብነት ሐራም ነው፣ ወንጀል ነው። አላህ ስብሐነሁ ወተዓላ የሰውን ሐቅ አይምርም። ሰርቆ አጭበርብሮ አታሎ በሙስና ህይወትን ለመምራት ማቀድ ይሄ ከባድ ወንጀል ነው። ከአላህ ጋር ያጣላል፣ ከእስላም አስተምህሮ ጋር ይጋጫል፣ አኼራችንም ዱንያችንም ያበላሻል። ሌላው ደግሞ ሰው ለምኖ መኖር ነው። አቅም እያለው፣ ጤና እያለው፣ ጉልበት እያለው ሰርቶ መኖር እየቻለ ነገር ግን ዝቅ ብሎ ዝቅተኛን ስራ ከመስራት፣ የጉልበት ስራ ከመስራት ብሎ ለምኖ ማግኘት ከተቻለ ሰው የሚሰጥ ከሆነ ለምኜ ልተዳደር ይላል። ነብዩ ሰለላሁ ዐለይሂ ወሰለም በልመና መተዳደርን አውግዘዋል። ወንጀል ነው። በልመና መተዳደር ወንጀል ነው፣ አይፈቀድም። አዎ ሰው ንብረቱ ከወደመበት በተፈጥሮ አደጋ ሊሆን ይችላል። ንብረቱ ከወደመ መቋቋሚያ እስኪያገኝ ድረስ መጠየቅ መለመን ይችላል። ወይም ያልጠበቀው ዕዳ ውስጥ ገብቶ ዕዳውን መክፈል ካልቻለ ዕዳውን እስኪከፍል ድረስ መለመን ይቻላል። ወይም ደግሞ ስራ እየሰራ ያለ ከሰረ፣ ለመክሰሩ ምስክሮች ቀርቦ ከመሰከሩለት መቋቋሚያ እስኪያገኝ ድረስ መስራት ይቻላል፣ መለመን ይችላል። ነገር ግን ልመናን መጠየቅን የስራ ዘርፍ አድርጎ የህይወት አንዱ አካል አድርጎ መጓዝ ግን ሐራም ነው፣ አይፈቀድም። ይህ ሲባል ደግሞ አካለ ስንኩላን አሉ፣ የቲሞች አሉ፣ ሴቶች አሉ፣ አረጋውያን አሉ፣ መስራት መንቀሳቀስ ማይችሉ፣ ለእነሱ ሰደቃ ማድረግ ነው፣ ወቅፍ ማድረግ ነው። እነሱን ዕልም ላይ በመቅራት ዕልምን በማስቀራት ላይ የተጠመዱ አሉ። ለነዚህ ህብረተሰቡ በመተባበር በመደጋገፍ ሊረዳቸው ግዴታ ዋጅብ ነው እንጂ ልመና በፍጹም ለማኞች ሜዳ እንዲወጡ፣ ችግርተኞች ሜዳ እንዲወጡ መደረግ የለበትም። ትርፍ ለጋራ በመስራት ሊሆን ይችላል። ስራ ላይ መሰማራት አለብን። የስራ ሰው መሆን አለብን። አንድ ሰው ብሩን ሰብስቦ ይዞት ይቀመጣል። ብርን አታከማች፣ ብርን ትርፍ ለጋራ ስራ ብር መስራት አለበት። መሬት ሳይታረስ ማደር የለበትም። ስራ ላይ ጠንካራ መሆን አለብን። እረፍት የሚባል ነገር መኖር የለበትም። ቀንም መስራት ነው፣ ማታም መስራት ነው። እረፍት ግን ያው ማታ ማታ መተኛ፣ አላህ ሱብሓነሁ ወተዓላ ወጀዐልና ለይለ ሊባሳ ብለዋል። ሌሊቱን ማረፊያ አድርገነዋል፣ መተኛ አድርገዋል ብለዋል። ሌሊት እናርፋለን። ግን ሱቆች ማረፍ የለባቸውም። ፋብሪካ ማረፍ የለበትም። ሰው እየተፈራረቀ ስራ ይስራ እንጂ ሰው ነው እንጂ ማረፍ አለበት። ንግድ ማዕከል ማረፍ የለበትም። ፋብሪካ ማረፍ የለበትም። መሬት ማረፍ የለበትም። እየተፈራረቅን የተቀያየርን መስራት ነው ያለብን። ምክንያቱም በሰራነው ስራ ነው እንግዲህ በከሰብነው ከስብ ነው ሰደቃ የምንሰጠው፣ የቲሞች የምንታደገው፣ መስጂድን የምንሰራው፣ ዘካ የምንሰጠው፣ ሐጅ የምናደርገው፣ የተለያዩ ቁርአን ከፍተን ቁርአን ገዝተን የምናከፋፍለው፣ ብዙ ኸይር ስራዎችን የምንሰራው ከአላህ ከሙእሚኖች ነፍሳቸውና ገንዘባቸውን ገዛው ጀነት ልሰጣቸው ይላል። ስለዚህ ከአላህ ጋር በጀነት ጀነት ከአላህ ጀነት የምንገዛው በከሰብነው በሐላል ከስባችን ነውና ስራ ላይ ጠንካራ መሆን አለብን። እረፍት እያልን ደከመን ሰለችን እያልን መስነፍ የለብንም። ስራ አጣው እያልን መስነፍ የለብንም። ሙሉ ጤንነትና ሙሉ አካል እስካለን ድረስ የስራ ዘርፍ ብሩ ነው፣ ብዙ ነው። ስለዚህ አላህ ሱብሓነሁ ወተዓላ የሚከስቡ ወንድም እህቶቻችን ከስባቸውን አላህ በረካ አላህ አድርግላቸው። ሐላል ከስብ አላህ ይወፍቀን። በሐላል ከስብ ላይ ደግሞ እንቅፋት የሚሆኑ ሰዎችን አላህ ገለል አላህ አድርግልን። አላህ ሱብሓነሁ ወተዓላ ብር አምላኪ ግን አላህ አያድርገን። ብር አምላኪ አላህ አያድርገን። ስራን ስራ ልንከስባለን ማለት ብር እናመልካለን፣ የብር ባሪያ እንሆናለን ማለት አይደለም። ሀደፋችን አላማችን ብር ነው ማለት አይደለም። አላማችን ሀደፋችን በከስባችን ምንድነው? ከአላህ ጀነት ለመግዛት ነው። በሐጅ፣ በዘካ፣ በሰደቃ የቲሞችን፣ አረጋውያንን፣ አካለ ስንኩላንን፣ መስጂድን ወዘተ ኸይር ስራዎች ላይ በመሰማራት ከአላህ ጀነት ለመግዛት ነው እንጂ ወደ ከስብ የምንሄደው ከስብ በራሱ አምለት የሚመለክ ሆኖ ዱንያ ብር አምላክ ሆነን አይደለም እላችኋለሁ። በሰማነው ምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሐቢሂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።